Todos los soldados que han estado en esa.
ለእንግሊዞች ፎክላንድ ናት፣ ለአርጀንቲናውያን ደግሞ ማልቪናስ። በአትላንቲክ ውቅያኖስ ደቡባዊ ጫፍ ላይ የምትገኘው ይህቺ ቀዝቃዛ ደሴት ከሰው ልጆች ይልቅ ፔንጊዮኖች በግማሽ ሚሊዮን የሚበልጡባት ሰላማዊ ቦታ ትመስላለች። ነገር ግን ከዚህ ጸጥታ በስተጀርባ የሁለት ታላላቅ አገራትን ክብር ያጋጨ፣ ደም ያፋሰሰና ዛሬም ድረስ መቋጫ ያላገኘ ትልቅ የታሪክ ጠባሳ አለ። ዛሬ በዝግጅታችን የዚህ ደሴት ባለቤት ማን ነው በሚለው ጥያቄ ዙሪያ የተደረገውን አስገራሚ ጦርነትና ያልተሰሙ እውነታዎችን ይዘንላችሁ ቀርበናል። ከመርሃ ግብሩ ጋር ሄላ ነኝ። ይህ The Lazarus Effect የተሰኘ ቻናላችን ነው። እስከ ፍጻሜው አብራችሁን ቆዩ።
半多秒一开口。
ለመሆኑ ይህቺ ደሴት መጀመሪያ የማን ነበረች? ታሪኩ የሚጀምረው ከፈረንሳይ፣ ስፔንና እንግሊዝ መርከበኞች ነው። ደሴቷ ላይ መጀመሪያ የደረሰው ማን ነው በሚለው ላይ ራሱ የታሪክ ምሁራን ይጋጫሉ። የእንግሊዝ አቋም ደሴቷን ለመጀመሪያ ጊዜ ያገኘችና ያገኘነው እኛ ነን፣ በ1765 ዓ.ም ደግሞ በይፋ የራሳችን አገር አድርገናታል ይላሉ። የአርጀንቲና አቋም ደሴቷ በስፔን ቅኝ ግዛት ነፃ ስንወጣ የተረከብናትና በቅርበት ጂኦግራፊያችን የምትገኝ የእኛ ግዛት ናት ባዮች ናቸው። በዚህ መሃል እንግሊዝ በ1833 ዓመተ ምህረት ደሴቷን በቁጥጥሯ ስር አድርጋ የራሷን ሰፈር መስራቾች አስቀመጠች። አርጀንቲና ግን ይህንን መሬት በጉልበት ተነጠቀች በሚል ለዘመናት በትውልድ ቅብብል በልቧ ቂም ይዛ ኖረች።
街口的鼓点响，人群都沸腾，孩子学着老人的口。
ጊዜው የኤፕሪል መጀመሪያ 1982 ዓመተ ምህረት ነው። በአርጀንቲና በኩል ወታደራዊው አምባገነኑ መሪ ሊዮፖልድ ጋልቴሪ ህዝቡ በመንግስታቸው ላይ ያለውን ተቃውሞ ለማስቀየር እና የሀገር ፍቅር ስሜት ለመቀስቀስ ሲሉ አንድ ደፋር ውሳኔ ወሰኑ። ማልቪናስን እናስመልሳለን በሚል ወታደሮቻቸውን ደሴቲቷ ላይ ያዘመቱ። ይህንን የሰማችው የእንግሊዟ The Iron Lady ወይም እንግሊዞች ብረቷ ሴት ብለው የሚጠሯት ጠቅላይ ሚኒስትር ማርጋሪት ታቸር ግን ዝም አላለችም። ከ12,000 ኪሎ ሜትር በላይ ርቀት ላይ ወደሚገኘው ቀዝቃዛ ባህር ታላቅ የጦር መርከበኞችና አጀቦችን፣ የጦር አውሮፕላኖችን ላከች። ጦርነቱ እጅግ አስገራሚና አስፈሪ ነበር። ለ74 ቀናት በተደረገው እልህ አስጨራሽ ውጊያ 649 የአርጀንቲና ወታደሮች ሕይወታቸውን አጡ። 205 255 የእንግሊዝ ወታደሮች ተሰዉ። ሶስት የደሴቷ ነዋሪዎች በመሃል ሕይወታቸው አለፈ። እነዚህ ሲቪል ነዋሪዎች ነበሩ። በመጨረሻም እንግሊዝ ጦርነቱን አሸነፈች፣ ደሴቷን መልሳ ተቆጣጠረች። ይህ ሽንፈት በአርጀንቲና የነበረውን ወታደራዊ አምባገነን መንግስት ውድቀት ሲያፋጥነው፣ ለማርጋሪት ታቸር ደግሞ በምርጫ ድጋሚ እንድታሸንፍ ትልቅ የፖለቲካ ካፒታል ሆነላት። ዛሬ ደሴቷ ላይ ወደ 3200 የሚጠጉ ሰዎች ይኖራሉ። በቋንቋቸው፣ በባህላቸውና በፓስፖርታቸው ሙሉ በሙሉ እንግሊዛውያን ናቸው። በ2013 ዓመተ ምህረት በደሴቷ ላይ አንድ ታሪካዊ ህዝበ ውሳኔ ተካሂዶ ነበር። አስገራሚው ውጤት ምን መሰላችሁ? ነዋሪዎቹ የእንግሊዝ ግዛት አካል ሆነን መቀጠል እንፈልጋለን ወይስ አንፈልግም ተብለው ሲጠየቁ 99.8% የሚሆኑት አዎ፣ የእንግሊዝ ግዛት ሆነን መቀጠል እንፈልጋለን የሚል ድምፅ ሰጡ። ድምፅ ከሰጡት መሃል አንፈልግም ያሉት ሶስት ሰዎች ብቻ ነበሩ። ነገር ግን አርጀንቲና ዛሬ ድረስ ማልቪናስ የአርጀንቲና ናት የሚለውን አቋሟን አልቀየረችም። በትምህርት ቤቶቿ ውስጥ ሕፃናት ይህንን ታሪክ እየተማሩ ያድጋሉ። ስለ ደሴቷ ምናልባት የማታውቋቸው ጥቂት አስገራሚ እውነታዎችን ላጋራችሁ። አንደኛ፣ በደሴቷ ላይ ምንም አይነት የተፈጥሮ ዛፍ አይበቅልም። በኃይለኛው ንፋስና የአየር ንብረት ምክንያት አካባቢው በሳርና በቁጥቋጦች የተሸፈነ ነው። ሁለተኛ እውነታ፣ በደሴቷ ላይ ከ3000 ሰዎች ጋር የሚኖሩት የበግ ቁጥር ወደ ግማሽ ሚሊዮን ይጠጋል። ማለትም ለአንድ ሰው ከ150 በላይ በጎች ይደርሳል ማለት ነው። የመጨረሻውን እውነታ ስንመለከት ደግሞ ታዋቂው የእንግሊዝ የባህር ኃይል አዛዥ ቴድ ክላፕ በደሴቷ ላይ ያለውን ፈንጂ ለማጥፋት ፔንጊዮኖችን ተጠቅሟል። እንዴት ካላችሁ ፔንጊዮኖች ክብደታቸው ቀላል ስለሆነ ነው። በፈንጂው ላይ ቢረግጡትም አይፈነዳም። በዚህ ምክንያት የፔንጊኖች መኖሪያ በፈንጂ ክልል ውስጥ በመሆኑ ከሰዎች ንክኪ ተጠብቀው በሰላም እንዲራቡ ረድቷቸዋል። ውድ ተመልካቾቻችን፣ እንግዲህ ፎክላንድ ወይም ማልቪናስ የምትባለው ደሴት ታሪክ ይህንን ይመስላል። ለአንደኛው ወገን የሉዓላዊነትና የፍትህ ጥያቄ፣ ለሌላኛው ወገን ደግሞ የዴሞክራሲና የነዋሪዎች ምርጫ መከበር ጉዳይ ነው። እናንተስ ምን ትላላችሁ? ደሴቷ በእርግጥ የማን መሆን አለባት? የእንግሊዝ ወይስ የአርጀንቲና? ሀሳባችሁን በ comment መስጫ ላይ አስፍሩልን። በእኔ አስተያየት ግን አርጀንቲናም ሆነ እንግሊዞች ያ ምድር ማለትም ደቡብ አሜሪካም ሆነ ሰሜን አሜሪካ ቀድሞ native ነዋሪዎች የነበሩት Red Indian ኖች ናቸው። በአሰሳ በ18 በ15ኛው እና በ16ኛው ክፍለ ዘመን ፖርቱጋሎችና ስፔኖች ባደረጉት ታላቅ አሰሳ ደቡብ አሜሪካንም ሰሜን አሜሪካንም ሲያገኙት መሬቱ በ Red Indian ኖች የተሞላ ነበረ። ነገር ግን Red Indian ኖችን አጥፍተው ራሳቸው አውሮፓውያን ለራሳቸው የተደላደለ ሕይወት ለመኖር አፍሪካውያንን በ Atlantic Ocean አቋርጠው ከአፍሪካ ምድር በማምጣት resource ኡን መልሰው ወደ አውሮፓ በመላክ triangular slave trade በማድረግ ይህንን አህጉር መስርተዋል። አርጀንቲናም እንግሊዝም ለመሬቱ መጤ ናቸው። ፍርዱን ደግሞ ለእናንተ ተዋለው። ይህ ቪዲዮ ከተመቻችሁ like ማድረጋችሁን፣ ለሌሎች እንዲደርስ share ማድረጋችሁንና አዳዲስ አስገራሚ ታሪካዊና ፍልስፍናዎች በፍጥነት እንዲደርሷችሁ ቻናላችንን subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱልኝ። እወዳችኋለሁ።
Broke you once, made you strong. Die, die, ego, dale, dale, let's go. Die, die, ego, dale, dale, let's go.